ያገለገሉ መኪኖች ዋጋ እጅግ ቀነሰ። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። ዛሬም እንደተለመደው ስለ መኪኖች ልናወራና ልናውጋ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ከአንደኛዋ ከቪትስ ጀምርላችኋለሁ። ዋጋቸውን መዘርዘር ብቻ ይሆናል የዛሬው ፕሮግራም። ቶዮታ ቪትስ የ2021 ሞዴል በዚህ ሰዓት 1 ሚሊዮን 600 ሺህ እየተጠራ ነው። ይህ መጠሪያ ዋጋ የምነግራችሁ እየተባለ ነው ብዬ የምነግራችሁ መሸጫ ዋጋ እንዳልሆነና ሄዳችሁ ስትከራከሩ ከዚህም በታች ማስቀነስ እንደምትችሉ እንደየይዞታው ይህንን ላሳሰባችሁ እወዳለሁ። ስለዚህ ቶዮታ ቪትስ በ2021 ሞዴል እስከ 1 ሚሊዮን 600 ሺህ ብር እየተሸጠ ይገኛል። ሁለተኛው ደግሞ ሚትሱቢሺ አትራጅ የ2021 ሞዴል ነው። ይህ ደግሞ 2 ሚሊዮን 500 ሺህ ድረስ እየተጠራ ይገኛል። ሌላኛዋ ደግሞ እጅግ በጣም በርካሽ የምትሸጠው መኪና ቶዮታ ኮሮላ ወያኔ ብለን የምንጠራት ማለት ነው። 1992 ዓመተ ምህረቷ እስከ 500 ሺህ እየተጠራ ነው። ከዛ በታችም ይጠራል። ሌላ ወደ ኤሌክትሪክ መኪኖች ልምጣላችሁ። BYD Song Plus EV የተሰኘው የ2024 ሞዴሉ አሁን ላይ 5 ሚሊዮን 100 ሺህ እየተጠራ ይገኛል። ሌላኛው ደግሞ ሃዩንዳይ ስታሪያ hybrid የተባለው መኪና ነው የሆነው የ2024 ሞዴሉ 8 ሚሊዮን 600 ሺህ ብር እየተጠራ ይገኛል። ሌላኛው መኪና ሱዙኪ ቪታራ የሚባለው በ1992 ዓመተ ምህረቱ 500 ሺህ ብር እየተባለ ይገኛል። ሌላኛው ደግሞ ቶዮታ ያሪስ የ2009 ዓመተ ምህረቱ 1 ሚሊዮን 600 ሺህ ብር እየተባለ ይገኛል። በ2021 ሞዴል እና ከዛ በላይ እስከ 1 ሚሊዮን 6 እስከ 1 ሚሊዮን 700 ሺህ እየተጠራ ይገኛል። እስከ 2004 ዓመተ ምህረት በዚህ ዋጋ ይገኛሉ ወይም ይጠራሉ። ሌላኛዋ ቪትስ ያሪስ የምትሰኘው የ2000 ሞዴሏ ደግሞ በ1 ሚሊዮን 200 ሺህ ታገኛላችሁ። በሌላ መልኩ ደግሞ ቶዮታ D4D 2023 ተብሎ የሚጠቀሰው የዲዝል የሆነው ናፍጣ የሚጠቀመው ፒካፕ መኪና ደግሞ 1 ሚሊዮን 450 ሺህ ብር እየተባለ ይገኛል። ታታ በፒካፕ ከፈለጋችሁ 1 ሚሊዮን 300 ሺህ ድረስ ታገኛላችሁ። ታታ እጅግ እርካሽ ነው ሁላችሁም እንደምታውቁት። ስለዚህ በተለይ የነዳጅ መኪኖች ዋጋ እጅግ እየቀነሰ ነው የሚገኘው። ይህም ደግሞ ለገዢዎች እጅግ አስደሳች ነው። በተለይ በተለይ ደግሞ አሁን ላይ ቪትሶች ወደ ገበያ እየወጡ ነው በብዛት፣ ያው በብዛትም ያሉት መኪኖች እነሱ እንደመሆናቸው ማለት ነው። በነገራችን ላይ luxury የሆኑ መኪኖችም አሉና ሃዩንዳይ ሳንታፊ በ hybrid ኡ እስከ 13 ሚሊዮን ብርም የሚጠራ አለ ማለት ነው። በሌላ መልኩ የኤሌክትሪክ መኪኖች ጋር ስንመጣ BYD E2 በጣም እጅግ ተወዳጅ የሆነው የ2025 ሞዴሉ ምርጥ የሚባለው 3 ሚሊዮን 200 ሺህ እየተጠራ ይገኛል። ሌላኛው መኪና ቶዮታ ሬዝ የ2023 ሞዴል ነው። የመኪና 3 ሚሊዮን 400 ሺህ እየተባለ ይገኛል። ቪትሶች ናቸው በብዛት። የ2002 ሞዴሏን ለምሳሌ 1 ሚሊዮን 800 ሺህ የሚጠራም አለ። በሌላ መልኩ የምነግራችሁ አሁን እንግዲህ ዋጋ ዋጋውን ብቻ ስለምትጠይቁኝ ዋጋ ዋጋውን ብቻ ነው እየነገርኳችሁ የሚገኘው። ሱዙኪ ስዊፍት 3 ሚሊዮን ብር የ2022 ሞዴል ማለት ነው። ጄቱር ዳሽንግ እንደዛው 4 ሚሊዮን 250 ሺህ እየተጠራ ነው የሚገኘው። በጣም ጸዴ ጸዴ መኪኖች ለገበያ ቀርበዋል ማለት ነው። በጣም ከርካሾቹ ደግሞ የተወሰነ ሳነሳላችሁ አለች ቶዮታ hatchback የምትባለው ማለት ነው። እሷ የቶዮታ እና DX የምትመስለው በአጠቃላይ hatchback ኳ ማለት ነው 600 ሺህ ብር እየተባለች ነው። ሌላኛው እነ ጄሊ እስከ 650 ሺህ ይገኛሉ። ሌላኛው አትራጅ እንደነገርኳችሁ ነው። ሃዩንዳይ ቱሶን ደግሞ 4 ሚሊዮን 390 ሺህ ብር የሚጠራም አለ። ሌላ እነ ኪያ ቪስቶ የሚሰኙት መኪኖች ደግሞ በአጠቃላይ እስከ 800 ሺህ፣ 700 ሺህ እየተጠሩ ነው። በብዛት ያሉት ቪትሶችና ያሪሶች ናቸው። ያሪስ ቤልታ የ2008 ደግሞ 1 ሚሊዮን 780 ነው እየተጠራች የምትገኘው። ቪትስ እና ያሪስ ተቀራራቢ ዋጋ ነው ያላቸው። እንደ ሰጀሽን ግን ከቪትስ ይልቅ ያሪሶች More ምርጦች ናቸው። ከዚህ በፊትም አንድ ቪዲዮ ሰርቻለሁ። ቮልክስዋገን ካንዲ የተሰኘው ፒክአፕ መኪና እስከ 600 ሺህ ብር ታገኙታላችሁ። ሌላ ቮልክስዋገን ፖሎ የተሰኘው 1997 500 ሺህ ብር ታገኙታላችሁ። ሌላኛው ቶዮታ ሃይሉክስ 2020 ደግሞ 6 ሚሊዮን 100 ሺህ ድረስ ታገኙታላችሁ። ቶዮታ ኮሮላ 2006 በአጠቃላይ አሁን ላይ 2 ሚሊዮን 100 ሺህ ድረስ ታገኙታላችሁ። ሌላ ፎርድ ኢኮስፖርት የተሰኘው መኪና 2 ሚሊዮን 900 ሺህ ድረስ የተባለ ነው የሚገኘው። ሌላኛው ቶዮታ RAV4 2001 ሞዴሉ በአጠቃላይ ረከስ ባለ ዋጋ እየቀረቡ ነው የሚገኙት። ሌላኛው ቶዮታ ቪትስ በ2010 1 ሚሊዮን 800 ሺህ የሚጠራ አለ። ሌላ መኪና BYD F3 የሚሰኘው ደግሞ 1 ሚሊዮን 600 ሺህ ብር። ሌላኛው በጣም በብዛት የቀረቡት ደግሞ ሚትሱቢሺ L200 የተሰኘው የ2000 ሞዴል ፒካፑ ማለት ነው 1 ሚሊዮን 200 ሺህ እየተጠራ ነው የሚገኘው። ሌላኛዋ መኪና ሱዙኪ ኤስፕሬሶ በጣም ተወዳጅ የተባለችው መኪና ናት። ከሌሎቹ ያው ረከስ ባለ ዋጋ የምትገኘው ናት። 1 ሚሊዮን 800 ሺህ የተባለች ነው። ሌላኛው ሊፋን 520፣ ይህም መኪና እንግዲህ በጣም ርካሽ ከሚባለው መኪኖች መካከል ነው። ከሚሊዮን በታች የሚጠቀሱ 700 ሺህ ድረስ ታገኙታላችሁ ማለት ነው። ምናልባት ሀሳብ አስተያየት ካላችሁ ልሰጡኝ ትችላላችሁ። ለእናንተ ዛሬ ዋጋ ዋጋዋን ብቻ፣ ሁል ጊዜ ዋጋዋን ብቻ ንገረን ስለምትሉኝ ነው። ገበያውን ሁኔታ እስቲ ዝም ብዬ ላስቃኛችሁ ማለት ነው። በኋላ ላይ ጠቅለል አደርግላቸዋለሁ። ሱዙኪ ቪታራ 1991 በቀዩ ማለት ነው። ብዙ ሰው አሁን ላይ እየነዳው ያለው መኪና ግን ይህን መኪና እንድትገዙት suggest አላደርግም። አንዴ ከገዛችሁት ለመሸጥ ያስቸግራል። 600 ሺህ ነው እየተባለ የሚገኘው። ሌላኛው ሃዩንዳይ አቶስ 2021 የተሰኘው መኪና በአጠቃላይ 2 ሚሊዮን 300 ሺህ ብር እየተባለ ይገኛል። ሌላኛው መኪና ቶዮታዎች በጣም እየወጡ ነው። ኮሮላ ሁለት ምናምን እየተባሉ የሚገኙት ኮሮላ 1 ሚሊዮን 800 ሺህ አለ 2003 ሞዴል፣ እንደየሞዴሎቹ የ2007 ሆኖ 1 ሚሊዮን 800 ሺህ የሚጠራ አለ። ሌላ ደግሞ ዳይሃትሱ ቴሪዮስ የምትሰኘው መኪና በጣም በርካሽ 1998 800 ሺህ ብር። ሌላኛው ቼቭሮሌት ሜንሎ 2023 full electric የሆነች መኪና አለች። እሷ መኪና ደግሞ 3 ሚሊዮን 750 ሺህ ብር ነው የምታገኟት። ሌላ ቪትሶች በጣም እና ሱዙኪዎች በጣም እየረከሱ ነው የሚገኙት። ስለዚህ እሱን ሁሉ እያስቃኟችሁ እገኛለሁ። 2006 ሞዴል ቶዮታ ኮሮላ 2 ሚሊዮን 600 ሺህ ድረስ ታገኛላችሁ። ሁለት ከምናምን ነው እንግዲህ በብዛት አሁን ቶዮታ ኮሮሎች እየሸጡ የሚገኙት። በይዞታ ደረጃ በጣም ምርጥ መኪኖች ነበሩ ከዚህ በፊት። አሁን የኤሌክትሪክ መኪኖች ናቸው መጥተው በጣም ገበያውን እያናጉት የሚገኙት። በነገራችን ላይ used መኪኖች ላይ ነው focus አድርጌ እየተናገርኩ የምገኘው። ይህንን ታሳቢ አድርጉ። ሃዩንዳይ አቫንቴ ይህ በ2014 2 ሚሊዮን 700 ሺህ እየተባለ ይገኛል። ሃዩንዳይ አቶዝ የተሰኘው መኪና ደግሞ 2 ሚሊዮን 300 ሺህ በ2020 ማለት ነው። ቤንዚኑ እንደዛ እየተባለ ይገኛል። ሌላ BMWም አለ በቪትስ ዋጋ የሚሸጥ። ሌላ ቶዮታ አቫንዛ የ2013 3 ሚሊዮን 200 ሺህ የሚጠራ አለ። በአጠቃላይ።